በዚህ ቪዲዮ በጣም powerful የሆኑ ሶስት question ኦችን ይዤላችሁ መጥቻለሁ ማለት ነው። በመጨረሻም ደግሞ ካዳመጣችሁ ለ remedial እንዴት ማጥናት እንደሚችሉ በቀላሉ በሶስት trick ኦች አስቀምጬላችኋለሁ ማለት ነው። እስከ መጨረሻ ካያችሁ ደግሞ እነዚህ መንገዶች ምን ምን እንደሆኑ ማረጋገጥ ማወቅም ለራሳችሁም ተጠቅማችሁ ትልቅ ቦታ እንደምትደርሱበት remedial ም ቀላል እንደሚሆንላችሁ ተስፋ አደርጋለሁ ማለት ነው። ግን ወደ ቪዲዮ ሳንገባ በፊት እስካሁን የ1000 subscribe journey ያልተቀላቀላችሁ አሁኑኑ መቀላቀል እንዳትረሱ። Because በቅርብ ጊዜ 1000 subscribe መግባታችን ስለማይቀር እንደዚህ አይነት ቅጽበት information ኦችን ለእናንተ እንድናደርስ ስለሚጠቅመን ማለት ነው። እኔንም ስለሚያበረታታኝ አሁኑኑ subscribe እና ለብዙ ሰው ይሄ ቪዲዮ like ማድረግ አለባችሁ ማለት ነው። Because ቪዲዮ analytic ላይ እንዳየው 94 እስከ 98% የኔን ቪዲዮ subscribe ሳታደርጉ እያያችሁ ነው ማለት ነው። Please እናንተን አይጎዳችሁም፣ እኔንም ስለሚያበረታታ እናንተንም ስለሚጠቅም ይህን ቪዲዮ subscribe አድርጋችሁ እንደዚሁም ለብዙ ሰው እንዲደርስ like ማድረግ እንዳትረሱ ማለት ነው። ቀጥታ ወደ ቪዲዮ እንግባ። አንደኛው ጥያቄ ምንድን ነው ካላችሁ remedial መማር ቀላል ነው ወይ ይከብዳል? ይሄ ብዙ ሰው እየጠየቀኝ ያለ ጥያቄ ነው። በሁለት ቀለል አድርጌ በአንድ sentence ልንገራችሁ። Remedial መማር ቀላል ነው። ይሄም ለሁለት መንገድ ነው ያልካችሁ ማለት ነው። እሱ ምንድን ነው? አንደኛ remedial መማር ለምን ቀላል እንደሆነ ልንገራችሁ። አንደኛ ብዙ አስተማሪዎች እዛ ያሉ powerful አስተማሪዎች ናቸው። በጣም እናንተ እንዲረዳችሁ አድርጋችሁ የሚያስተምሩ አስተማሪዎች ናቸው። ሁለተኛ ደግሞ ምንድን ነው ካላችሁኝ አዲስ ነገር አይደለም የምትማሩ። Comment ላይ ምንድን ነው እዛ የምንማረው ከዚህ በፊት ከ9 እስከ 12 የተማርነው ነው። ምንም አዲስ ነገር የለም። ከዚህ በፊት የተማራችሁት እናንተ subject ላይ ድክመት አላችሁ ብሎ ያሰቡት ትምህርቶች ነው እዛ የሚያስተምራችሁ። ለ natural ከሆኑ እንደ ባዮሎጂ፣ ኬሚስትሪ፣ ፊዚክስ ምናምን፣ ለ social ም ከሆኑ እንደ ጂኦግራፊ፣ history ምናምን የመሳሰሉ ትምህርቶች ማለት ነው። ምንም ለዚህ መደናገጥ የለባችሁም። በመጨረሻም ቪዲዮ ደግሞ እንዴት እንደምታጠኑ ለ remedial ስለማስረዳችሁ መደናገጥ የለባችሁ ማለት ነው በዚህ ቪዲዮ። ሁለተኛ ደግሞ ምንድን ነው፣ በኦንላይን ቅሬታ ከቀረብን በኋላ እንዴት ነው ምላሽ ማግኘት እና ያለማግኘታችን የምናረጋግጠው ብላችሁኛል። ይሄም እንዴት ልበላችሁ፣ በአሁን ጊዜ directly ማወቅ የምንችልበት መንገድ ብዙ research ማድረግ ያለው እዚህ officially የትምህርት ሚኒስቴር ያወጣው ነገር የለም። Officially ቅሬታ ከቀረባችሁ በኋላ ምላሽ መድረሱና ያለመድረሱ የምታውቁበት መንገድ ግን normally result ኡ ከተስተካከለላችሁ እንትኑ የእናንተ ቅሬታ መድረሱ ማወቅ ትችላላችሁ። ግን በአሁን ጊዜ ብዙ specially social subject ኦች ላይ social ተማሪዎች ላይ ብዙ እንደ ኢኮኖሚክስ እንደ ሌሎች ትምህርት ላይ ቅሬታ አቅርባችሁ በአሁን ጊዜ ላይመለስላችሁ ይችላል። ይሄም normal ነው። Because በአሁን ጊዜ ብዙ ሰው ቅሬታ እያቀረበ ስላለ please አትደናገጡ። ረጋ ብላችሁ ሁሉም ነጥቦች፣ result ኦች low result የሆነባችሁም ይስተካከላል ማለት ነው። ረጋ ብላችሁ ደጋግማችሁ check check ማድረግ ነው ማለት ነው። Because በአሁን ጊዜ ብዙ ሰው እየሞከረ ስላለ please comment ላይ text እያደረጋችሁ አትደናገጡ። ኢኮኖሚክስም ሌሎች ትምህርቶችም low result እንድታይላችሁም ቪዲዮ ስራልኝ ብላችሁ ነበር። ግን በአሁን ጊዜ ብዙ ሰው እየሞከረ ስላለ ለዚህ ነው ቶሎ ብሎ እንትኑ ቅሬታው ያልተመለሰላችሁ ማለት ነው። ግን result ኡ ይመለስላችኋል። ምንም መደናገጥ የለባችሁ ማለት ነው። ሶስተኛ ደግሞ remedial ካላለፍን ምንድን ነው ያለን ምርጫዎች እስቲ suggest አድርገን ካላችሁ ሁለት ነገሮች በቀላሉ suggest አደርጋችኋለሁ። አንደኛ ምንድነው short skill ኦችን መማር ነው ማለት ነው። Short ጊዜ የሚወስዱ skill ኦች አሉ ማለት ነው። በአሁን ጊዜ የትም ቦታ ላይ ገብታችሁ መማር የምትችሉ skill ኦች አሉ። እነሱም በቀላሉ ገብታችሁ step by step መማር ትችላላችሁ። Short ጊዜ ብዙም ጊዜ የማይወስዱ አሉ። እንደ graphic design፣ web development፣ coding ም ሊሆን ይችላል፣ video editing ም ሊሆን ይችላል። ብዙ ነገር አለ። Content creation ም ሊሆን ይችላል። Short ጊዜ skill ኦች የሚወስዱ አሉ። ሁለተኛ ደግሞ ምንድን ነው more recommend ማድረጋችሁ ኮሌጅ ገብታችሁ በፈለጋችሁበት department field ማለት ነው በዲፕሎማ መማር ትችላላችሁ። Step by step ቀስ በቀስ ደግሞ ረጋ ብላችሁ ወደ ዲግሪ ታሳድጋላችሁ። እነዚህ ሁለት ምርጫ አላችሁ። ለዚህ ምንም መደናገጥ የለባችሁ ማለት ነው። በመጨረሻም ደግሞ አስረዳችኋለሁ ያልኳችሁ sorry ለድምፄ ትንሽ ጉንፋን ስላለብኝ ነው። ይህም ቪዲዮ ግን ለእናንተ መስራት አለብኝ ብዬ ነው ማለት ነው። ብዙ comment ላይ የሚጠይቃችሁን ስላላችሁ ማለት ነው። ምንድን ነው ለ remedial እንዴት እናጥና፣ remedial ሳንገባ በፊት ምን ምን ማወቅ አለብን ካላችሁ ለ remedial ሶስት መንገዶችን remedial ሳትገቡ በፊት እንዴት ማድረግ እንዳለባችሁ ልንገራችሁ። አንደኛ remedial ሳትገቡ በፊት please Remedial አሁን 2 ሳምንትም እስከ አንድ ሳምንትም ሊኖራችሁ ይገባል። ሳትገቡ በፊት ትምህርት ሚኒስቴር officially ሲያወጣ ምንም ነግራችኋለሁ። ያለፉ አመታት ጥያቄዎችን please አሁን review አድርጉ ማለት ነው። በአሁን ጊዜ በጣም እዛ ስትገቡ ይጠቅማችኋል ማለት ነው። እንዴት አወጣቱ እንዴት ነው፣ እንዴት ሊሆን ይችላል? ይሄ በጣም powerful የሆነ መንገድ ነው ማለት ነው። ያለፉ አመታት ጥያቄዎችን ትንሽ review ማድረግ ትችላላችሁ። የት ነው የምናገኘው፣ እኔ የት ላገኝ እችላለሁ የምትሉ ከሆነ ላይም ልታገኙ ትችላላችሁ። ብዙ መንገድ ብዙ ስልክ ላይም ልታገኙ ትችላላችሁ። ብዙ መንገድ ብዙ የምታገኙበት መንገዶች አሉ። በ PDF ም ቴሌግራም ላይ ብዙ ቻናሎች ላይም ልታገኙ ትችላላችሁ። እዛ ሄዳችሁ ማረጋገጥ ትችላላችሁ። ግን ወሳኝ ስለሆነ ነው ማለት ነው። ሁለተኛ ደግሞ በ group አጥኑ please። ይሄ ከ high school ደረጃ ከወጣችሁ በኋላ በጣም recommend ማድረጋችሁ ነገር ነው። በ group ስታጠኑ አሁን ትምህርቱን ከፍ ስለሚል በ group ማጥናታችሁ ለብዙ ነገር ይጠቅማችኋል። አንዱ ያላወቀውን አንዱ ስለሚያውቅ ለነጥብም በጣም ትረዳዳላችሁ ማለት ነው። ነጥባችሁን ከፍ ለማድረግ እንዴት ፕላንም አብራችሁ ብዙ ጊዜ problem ኣችሁ ያላችሁን solve እንድታደርጉ በ group አሁኑኑ በ group ማጥናት ያለባችሁ በአሁን ጊዜ ነው ማለት ነው። ሶስተኛ ደግሞ ምንድነው? YouTube tutorial ኦችን መከታተል። ይሄ ለሁለት ነገር ነው የሚጠቅማችሁ። አንደኛ ምንድነው? ጊዜያችሁን short ያደርጋል ማለት ነው። ሁለተኛ ደግሞ አንዳንድ ተማሪ አንዳንድ አስተማሪ አለ ለእናንተም እናንተ እንዲያስተምራችሁ እንዳስተምራችሁ የምትፈልጉበት ያህል ደረጃ ማለት ነው ላያስተምራችሁ ይችላል ማለት ነው። ስለዚህ ይሄ ቦታ ላይ YouTube tutorial ኦች በጣም በ powerful የሆኑ አስተማሪዎች YouTube ላይ ስለሚያስተምሩ እነሱን ብትከታተሉ ብዬ suggest አደርጋችኋለሁ። ይሄ ዛሬ የያዝኩላችሁ ቪዲዮ ነው ማለት ነው። እስካሁን የ1000 subscribe journey ያልተቀላቀላችሁ አሁኑኑ መቀላቀል እንዳትረሱ። ምንም አይነት ጥያቄ ካላችሁ comment ላይ ሁሌም አለው፣ እንደምታዩ ለእያንዳንዳችሁ reply እየሰጠሁ ነው ማለት ነው። በማውቀው ድረስ information ካለኝ ሁሌም reply አደርግላችኋለሁ። በሌላ ቪዲዮ እስክንገናኝ ድረስ good luck።